طيب አቡ አብድላህ ጃቢር ብን ሰሙራ የተባሉ ሰሃቢ እንደሚያወሩልን ረዲየላሁ አንሁ ቃል ኩንቱ ኡሰሊ መዓ ነቢይ ሰለላሁ ዐለይሂ ወሰለም الصلوات፣ እኔ ነብዩ ጋር አለይሂ ሰላቱ ወሰላም የተከታተልኩ ሶላትን ተሙላዘማ ከሚያደርጉት አንዱ ነበርኩኝ ይላል። ያው ነብዩ ጋር ጀማዓ የመስገድ እድል በስፋት ያገኝ ነበር ማለት ነው። እና አሰጋገዳቸውን በደንብ ተከታተለውና አጥንቸዋለሁ ማለቱ ነው። ፈካነት ሶላቱሁ ቀስደን ወኹጥበቱሁ ቀስዳ፣ ሶላታቸው ሙተወሲጥ ነበረ፣ ኹጥባቸውም እንደዛው ይላል። ቀስደን ማለት ወሰጧን ማለት ነው። በጣምም አያስረዝሙም እንደ ኢማም ያው የታመመ ደካማ ሽማግሌ ለጉዳይ እየቸኮለ እንዳለ ስለሚያውቁ እነዛን ሁሉ ሂሳብ ውስጥ አድርገው ነው የሚያሰግዱት ማለት ነው። ኹጥባም ሲያረጉ እንደዛው ኹጥባ አያንዛዙም እና አጥር ምጥን ያለ ትልቁ ነገርን ብቻ ባጭሩ ማስቀመጥ ነው እንጂ እንደ ሌላ ሰው ጊዜ አይፈጁም ነበረ ይላል። ሁሉ ነገር ያው ተወሱጥ ነበረ። በጣምም አያሳጥሩም፣ በጣምም አያስረዝሙም፣ መካከለኛ ነበር ማለት ነው። ስለዚህ ይሄ ምንድን መንሀጃቸው መመሪያቸው አድርገው ነበር የሚጓዙት። በሁሉም ነገር መካከለኛ መሆንን ይወዱ ነበር ማለት ነው። ጀማዓ ጋር ሲሆኑ በተለይ ብቻቸውን ሲሆኑ በቤታቸው ያስረዝማሉ። ያው ታሁን ቀደም አልፏል። ግን ሌሎች ጋራ በሚሆኑ ጊዜ እቅተዲ ቢአድአፊህም እንዳሉት የሆነ ሰሃቢ ለሰፈራችን ኢማም አድርጉኝ ብሎ ጠይቃቸው አንድ ወጣት መጥቶ ነዓም አንተ ኢማሙሁም ወቅተዲ ቢአድአፊህም አሉ። እንዳልከው ለዛ አካባቢ ታንተ የተሻለ ሰው የለም፣ እኔም አስቤ ነበር አንተን ለማድረግ ማረግ መሆን ትችላለህ፣ ግን በደካሞቹ መጠን ነው የምትመራቸው አሉ። አንተ ወጣት ስለሆንክ በረዥሙ እንትን ማሰገድ የለብህም፣ የሙራጃ መከለሻ እንዳታረጋቸው። ያው እነሱ ሽማግሌዎች አሉ፣ ደካሞች አሉ፣ ህመምተኞች አሉና ተሁሉም ደካማው የሆነውን ሰውዬ መመሪያ አድርገው ማለት በእሱ ሀጃ ልክ አሰግድ እንጂ አንተ እንደምፈልገው አይደለም አሉት ማለት ነው። ገና መጀመሪያ ሸርጥ አረጉበት ማለት ነው። ስለዚህ ኢማም የሚሆን ሰው እሱ እንደፈለገው አይደለም፣ እንደ ጀማዓው አይቶ ነው ማሰገድ ያለበት ማለት ነው። ይህን ነገር በራሳቸውም ተጥቢቅ ያረጉት ነበረ። ነብዩ ጋራ የፈለገውን ያህል ቢረዝም አንድ ሰው አይሰለችም፣ ደስ ይለዋል። ሁልጊዜ በረዘመ ቁጥር የበለጠ ህልሚ መዚር ነው የሚለው፣ ከመሆኑም ጋር አያስረዝሙም ነው የሚለው። ወአን አቢ ጁሐይፋ
وعن أبي جحيفة وهب بن عبد الله رضي الله عنه قال: أخى النبي بين سلمان وأبي درداء، فزار سلمان أبا الدرداء فدعا أم الدرداء متبذلة فقال: ما شأنك؟ قالت: أخوك أبو الدرداء ليس له حاجة في الدنيا. فجاء أبو الدرداء فصنع له طعاما فقال له: كل فإني صائم. قال: ما أنا بآكل حتى تأكل. فأكل. فلما كان الليل ذهب أبو الدرداء يقوم فقال له: نم. فنام. ثم ذهب يقول فقال له: نم. فلما كان من آخر الليل قال سلمان: قم الآن. فصليا جميعا. فقال سلمان:
አብሽር።
إن لربك عليك حق، وإن لنفسك عليك حقا، ولأهلك عليك حقا، فأعط كل ذي حق حقه. فأتى النبي صلى الله عليه وسلم فذكر ذلك له، فقال النبي صلى الله عليه وسلم: صدق سلمان. رواه البخاري.
እሺ፣ አቡ ጁሐይፋ ወህብኑ አብድላህ ይባላሉ። ቃል አኸ ነቢዩ ሰለላሁ ዐለይሂ ወሰለም በይነ ሰልማን ወአቢ ደርዳ። ነቢዩ ዐለይሂ ሰላቱ ወሰላም መዲና ሲሄዱ ስደተኞቹን ለማቋቋም የተለያዩ ስልቶችን ይጠቀሙ ነበረ ማለት ነው። ተመካ እንግዲህ ተሰደው የሚሄዱ ሰዎች በጥላት ጥቃት የተጠቁ ናቸውና ቤት ንብረታቸውን ትተው ነፍሳቸውና ኢማናቸውን ብቻ ይዘው ነበረ የሚሄዱት። እዛ መዲና ሲደርሱ የሚልሱት የሚቀምሱት የሚጠለሉበት የላቸውም፣ ባይተዋር ይሆኑ ነበር ማለት ነው። ያኔ ነቢዩ አለይሂ ሰላቱ ወሰላም አሰቡና ብዙዎቹ በዳስ ያው እንጨት ተረብርቦ ተላው ላይ ቅጠል የተምር ቅጠል ተደርጎለት እዛ ስር የሚኖሩ ሰሃቦች ነበሩ፣ ምንም የሌላቸው ማለት ነው። እነዚህ እንግዲህ ከሀገራቸው ቤት ንብረታቸውን ትተው እዛ መጠለያ በሚያጡ ጊዜ በዲኑ ምክንያት ይህን ያህል ሰዎች መጎዳትና መጎሳጨላቸው አሳዘናቸውና እንደ መሪ ምን ማድረግ አለብኝ ብለው አሰቡ ማለት ነው። ያን ችግር ለመቅረፍ ካሰቡ በኋላ የሆነ እቅድ ያወጡና እነዚህ አንሷሮች የመዲና ነዋሪዎች ያው ባላባቶች ናቸው፣ ቤት ንብረት አላቸው፣ አዝመራ አላቸው። እኒህኞቹ ምንም የላቸውም። ስለዚህ ማህበራዊ ውህደት ማድረግ አለብኝ ብለው ተነሱ ማለት ነው። የመዲናን ሰዎች ጠሩና እያንዳንዳቸው አማከሯቸው። እነዚህ ወንድሞቻችሁ በሀገራቸው እንደናንተው ባለሀብት፣ ባለንብረት፣ ባለቤት ነበሩ። አሁን በዲናቸው ምክንያት ተፈናቅለው መጥተው ይኸው እዚህ መጠለያ አጥተው ሜዳ ላይ ፈሰዋል። እናንተ ደግሞ ላቱቀሲሩን ኢንሻአላህ እነዚህን ወንድሞቻችንን እንዴት አድርገን እናቋቁማቸው ብለው አወያዩአቸው። የፈለጉትን ነገር ይዘዙን እኛ ዝግጁ ነን አሉ አንሷሮች ጀዛሁሙላሁ ኸይር። ያኔ እንግዳውስ እያንዳንዱ ሰው አጠኑና አቅሙን ታወቁ በኋላ ለእያንዳንዱ አንሷሪ አንዳንድ ሙሃጅር ማደል ጀመሩ፣ እንዲያቋቁመው ማለት ነው። ፉላን አና አኸይቱከ ማአ ፉላን ይሉታል። አንዱን ስደተኛ ያነሱና ከዚህ ከባላገር ከነዋሪው ሰው ጋር የገሌ ወንድም አድርጌሃለሁ፣ ልዩ ወንድም ማለት ነው። ስለዚህ አንተ ባለ አቅም ይሄንን ለአንተ ትተነዋል፣ እገሌን ማቋቋም አንተ ላይ ትተናል ይሉታል። ሌላውን ደግሞ ካንዱ ጋር፣ ሌላውን ካንዱ ጋር እያረጉ አሰባጠሩና እኒህ ስደተኞች የተለያዩ እንግዲህ አንሷሮች ጋራ በማጣመር እንዲያቋቁሟቸውና እንዲረዷቸው አደረጉ ማለት ነው። በዚህ ስብጥር በአጋጣሚ ሰልማኑል ፋሪሲ ያው አስላቸው ኢራኒ ናቸው። ብዙ ተሽጠው ተለውጠው ብዙ ችግር ደርሶባቸው ዲነል እስላምን በመፈለግ ግማሽ እድሜያቸውን የፈጁ ሰው ናቸው። አሁን አላህ የተመኙትን አሳክቶላቸው ነብዩ ጋራ ሲገናኙ እሳቸውም እንደ ስደተኛ ተቆጠሩ። እርግጥ መዲና ከመጡ ቆይተዋል። በባርነት ተሽጠው ነው የመጡት፣ ነፃ ናቸው። ሰው ዝም ብሎ ወሮበሎች አንስተው ባሪያ ነው ብለው ሸጧቸውና የይሁዳ አገልጋይ ነበሩ። ከዛ እንደገና ነብዩን ሲያገኙ ያው የመጡለት አላማ ተሳካላቸውና እኔ እኮ እናንተን ፍለጋ ነው እዛ ሀገር ስመጣ በመንገድ ተጠልፌ ባሪያ የተደረግኩት ሲሏቸው ነብዩ አስተባብረው ነፃ እንዲያወጧቸው አደረጉ፣ ጓደኞቻቸውን ማለት ነው። ከዛ በኋላ እንደ ስደተኛ ተቆጠሩና እሳቸው ምንም ስለሌላቸው አቡ ደርዳ ለተባለ ሰሃቢ እንዲያቋቁም ተሰጠ ማለት ነው። የአቡ ደርዳ ባለጸጋ ሰው ነው፣ የመዲና ነዋሪ ነው። ሰልማን እንግዲህ የሱ ወንድም አድርጌሃለሁኝ ተብሎ ለሱ ሲሰጥ በጣም እንግዲህ ተዋደዱና ነብዩ የሰጡኝ ወንድሜ እያለ ይንከባከበው ነበር። በየጊዜው እየመጣ ይጠያየቃሉ ማለት ነው። የሚያስፈልገውን ነገር ያሟላለታል አቡ ደርዳ። አንዴ ሊዘይር ይመጣል ማለት ነው አቡ ደርዳ ጋር ሰልማን አልፋሪሲ በሚመጣ ጊዜ በሩ ላይ ገባ ሲል ባለቤቱ የአቡ ደርዳ በጣም ጎስቋላ የሆነ ልብስ ለብሳ ያያታል፣ ድሪቶ ነገር ማለት ነው። እና ሰውየው ሀብታም ነው እና ልክ እንደ ተራ ሰራተኛ የሚለብሰውን አይነት ልብስ ለብሳ የቤት ስራ እየሰራች ተጎሳቁላ ሲያያት ኡሙ ደርዳ አለ። ሌላ ሰው ናት እሷ ብሎ ናም አለች። አንቺ ነሽ እንዴ? አዎ። ምን ነው እንደዚህ ኩነሽ አንቺ ደረጃሽን አትጠብቂም እንዴ? ምን ነው እንደዚህ ጎስቋላ ልብስ ትለብሻለሽ? ይላታል ማለት ነው። ያ ጊዜ አኹከ እንደ አቡ ደርዳ ሰልማን ነው የሚጠይቀው። በሚላ ጊዜ ፈቃለ ማሸእኑኪ ምን ሆነሽ ነው በደህናሽ ነው ይሄንን ድርቶ የለበሽው? ቃለት አኹከ አቡ ደርዳ ለይሰ ለሁ ሐጀቱ ፊ ዱንያ አለች። ያንተ ወንድም አቡ ደርዳ ስለ ዱንያ፣ ስለ መሽቀርቀር፣ ስለ ውበት ጉዳዩ አይደለም። እሱ ዝም ብሎ ያገኛትን በልቶ ኢባዳውን ማድረግ ብቻ እንጂ እንደ እኛም ሆነ እሱ ሻል ያለ ልብስ እንድንለብስና እንደ ሀብታም እንድንብለጨለጭ ፍላጎት የለውምና ለዛ ነው አለችው ማለት ነው። አቅሙ እያለ ያው ዛሂር ነበር አቡ ደርዳ ማለት ነው። ያነ ይችን አንድ ነጥብ ያዘበት ማለት ነው። አማ ቢኒዕመት ረቢከ ፈሐዲስ ነውና አንድ ሰው አቅሙ እስካለ ድረስ እነላሃ ኢዛ አንዓመ ዐላ አብዲሂ አሐባ አን ዩራ ዐለይሂ አሰሩ ኒዕመቲሂ የሚል ሐዲስ አለ። አንድ ነገር አላህ የተሻለ እድል ከሰጠህ እንደ ድሃ ጎስቋላ ሆነህ መኖር የለብህም። አሁን የምትበላው የምትጠጣው የምትኖርበትን ቤት ለየት ያለ ሆኖ መታየቱ ሹክር ነው። ይሄ አላህ ሰጥቶኛል አልሐምዱሊላህ ባቃልህ እንኳን ባትል አቋምህ ራሱ የተሻለ ሲሆን የአላህ ኒዕማ አንተ ጋር እንዳለ ያሳውቃል ማለት ነው። ጌታን እንዳመሰገንክ ይቆጠራል። ግን እያለ ዝም ብለህ ጎስቋላ ደካማ ከሆንክ አላህ እንዳልሰጠህ እንደወቀስከው ይቆጠራል። አልሰጠኝም እኮ ምንም የለኝም እያልክ ነው ማለት ነው። ስለዚህ ሰው ሲያይህ ድሃ አድርጎ ነው የሚያይህ። ድሃ አድርጎ ደግሞ አላህ ሀብታም አድርጎህ እያለ ድሃ መስለህ መታየት የአላህ ኒዕማ መደበቅ ነው ማለት ነው። ያን ነገር እንግዲህ ማድረግ አልነበረበትም። አቡ ደርዳ ተልቡ ለዱንያ ጉዳዩ አይደለም፣ እሱ ስለ ኢባዳ እንጂ የዱንያ ጉዳይ አያሳስበውም ማለት ነው። ይሄ ሰልማን ደግሞ በጣም በሳል ሰው ነው። ብዙ ውጣ ውረድ ያልፏል። ይሄን ዲነል ኢስላምን በመፈለግ ላይ መጀመሪያ መጁሲ ነበር። ከመጁሳነት ወደ ክርስትና ተሻገረ፣ ተክርስትና ወደ ይሁዲያ ተሻገረ፣ ተይሁዲያ ወደ እስላም ነጥሮ መጣ ማለት ነው። በእነዚህ ሁሉ እንግዲህ ሃይማኖቶች የነበሩትን ሁኔታዎች ያውቃል። የሸረኞችንም የኸይረኞችንም ማንነት ያውቃል ማለት ነው። ስለዚህ የመጨረሻ በጣም የበሰለ አስተሳሰብ ነበረውና አሁን የአቡ ደርዳ ሚስት የሀብታም ሚስት ሆና ሲያበቃ ተራ ሰራተኛ ጎስቋላ ሆኖ ሲያያት ለምን እንደዚህ ሆንሽ ሲላት ወንድም ግድ የለውም ለዱንያ እኛ ቤት እንደዚሁ ነው አለችው ማለት ነው። ያነ ሰውዬ እዚህ ላይ ደካማ ጎን አለው ማለትን ታዘበ ማለት ነው። ከዛ እሱ ውጭ ነበረ። ያው እሷ ጋር እየተነጋገረ እያለ መጣ ማለት ነው። ወንድምህ መጥቷል ስትለው መጥቶ በደስታ ተቀበለው። ያነ ምግብ አዘጋጀና ወዲያውኑ ይዞ መጣ ማለት ነው። አቡ ደርዳ ለሰልማን ማለት ፈሰና ለው ጧዓመ ፈቃለ ለው ኩል፣ ምግቡን ይዞ መጣና ብላ ብሎ አቀረበለት። እንብላ እንጂ አብረን እንብላ ሲለው ፈኢኒ ሷኢም አለ፣ እኔ ጾመኛ ነኝ ልክ እንዳለችው ማለት ነው። እሱ ሁልጊዜ መጦም ነው ስራው ማለት ነው፣ እንደ ሀብታም አይደለም። እና እኔ ጦመኛ ነኝ አንተ ብላ፣ ያው ጦመኛ እስካልሆንክ ድረስ እስከ ምሽት መጠበቅ የለብህም፣ ይቅርታ አድርግልኝ እኔ ጦመኛ ነኝ ሲለው ፈቃለ ሰልማን ማ አነ ቢአክልን ሐታ ተኩል አለ። እኔ ሰው ቤት መጥቼ አባወራው ሳይበላ አልበላም አለ። እንበላ ተፈለክ እንብላ አብረን፣ ካልሆነ አስቀምጠው እጠብቅሃለሁ እስከ ፊጥር ይለዋል ማለት ነው። እንዴት አድርጌ እንግዲህ አስቀምጬማ አለና አፍሮ እሺ እንብላ ብሎ ጦሙን አፈረሰ ማለት ነው። ይሄ ደግሞ ሁለተኛ ነጥብ ተያዘበት ማለት ነው። በየቀኑ እንደዚህ ይጦማል ማለት ነው። ሴትዮዋ ብዙ እንግዲህ ስለምትፈራው እንጂ የሷ ሐቅ ሁሉ ተረስቷል። እሱ ስለ ኢባዳ ነው። በቀንም በሌትም 24 ሰዓት ኢባዳ ሙረተብ ነው። ስለ ዱንያ ስለ ደስታ ምናምን የሚባለው ነገር ተረስቷል ማለት ነው። ሴትዮዋም በጥቅሉ እንግዲህ የተናገረችው إن أخاك ليس له حاجة في الدنيا አለች። ሐታ እሷን እንግዲህ እንደሚስት አያያትም ማለት ነው። እሷን ራሱ ሀጃ ረስቶታል። አሁንም እንግዲህ እንግዳ መጥቶ እኔ ጦመኛ ነኝ አንተ ብላ ብሎ መናገሩ አግባብ እንዳላደለ ሁለተኛ ነጥብ ያዘበት ማለት ነው። አስፈረሰው። ቃለ ማ አነ ቢአክልን ሐታ ተእኩለ ሲለው እሺ እንግዳ ምን አደርጋለሁ እንደፈረደብኝ ብሎ አፈረሰ ማለት ነው። ፈለማ ካነ ሌይል ማታ ደግሞ ተመሸ በኋላ መኝታ ሰዓት ሲደርስ አነጣጠፈና አዘጋጀና በቃ እዚች አረፍ ትላለህ እኔ ትንሽ ስራ አለችኝ አለ። እሱ ምንድነው ስራ የሚለው ኢሻን ሰግዶ እራቱን በላ፣ ፈጅር ነው የሚገለግለው፣ ሌሊቱን ሲሰግድ ነው የሚያድረው ማለት ነው። ያችን ነገር እንግዲህ እንደ ቀላል ነገር አድርጎ እንዳያቅበት ትንሽ ስራ አለችኝና እዚች አረፍ በል ይለዋል። ላ እኔ አንተን ላጫውት መጥቼ የምን ስራ አለ። ሰውየው ነቅቶበታል ማለት ነው። ቁጭ በል አብረን እንተኛለን አብረን እንነሳለን አለው። ኧረ እባክህን ለማይቀር ጉዳይ ነው ቢለው ጭራሽ አይሆንም አለ። በአሁኑ ሰዓት የምኝታ ሰዓት ነው፣ የረፍት ሰዓት ነው። ምኝታ ክፍል ትሄድ እንደሆነ ሂድ ፈቅድልሃለሁ፣ ካልሆነ እዚህ ትተኛታለህ እንጂ አይሆንም አለ። እኔ አንተ አትሄድም። አሁን እንግዲህ ተእዲብ ሊያረገው ሊያስተካክለው ነው ማለት ነው። እየተነጫነጨ ምን ፈረደብኝ ብሎ እንግዲህ እሱ ጋራ እዛው ቁጭ አለ ማለት ነው። እየተጨዋወቱ ቀጠሉ። አላስቻለውም። በየጊዜው ሰዓቷ ያያታል እና አሁንም እንግዲህ እንቅልፍ የመጣ ብሎ ይተኛልኛል፣ እኔ ሽል እየሄዳለሁ እያለ ይጠብቃል። ሰውዬ ነቅቶበታል፣ አይለቀውም፣ ያዋራዋል ዝም ብሎ ማለት ነው። ሊነሳ ትንሽ ቆይቶ እንዲህ ሲንቀሳቀስ ወይን ይለዋል። አለሁኝ እኮ አሁንም ትኝት፣ አሁንም ትንሽ ቆይቶ ይቁነጠነጣል። አለሁኝ መነሻው ሲደርስ አብረን እንነሳለን፣ ሰው እየተኛ ረፍ ይለዋል ማለት ነው። ፈለማ ካነ ሚን አኺር ሌይል ሰልማን ግን ሙነዞም ነው፣ ሙተወሲጥ ነው አካሃዱ ማለት ነው። ኢባዳውም አይቀርበትም። አኺረ ሌይል በምትሆን ጊዜ وبالأسحار هم يستغفرون ስትመጣ ወርቃማ ሰዓት ስለሆነ እሱም አሁን ወቅቱ ደርሷል መነሳት ትችላለህ፣ አብረን ውዱ እናርግና እንስገድ ያለው ማለት ነው። እስካሁን ግን ያለ ጊዜው ነው አንተ እንትን ልትል የሞከርከው። ወይ ባለቤትህን ሐቅ አላደረስክ ወይ የኔን ሐቅ አላከበርክ፣ እንደ ሶላት መስገድ ብቻ መስለህ እንደ ኢባዳ አለው ማለት ነው። አኺር ሲሆን ግን አሁን ወቅቱ ደርሷል፣ በቃ እንነሳለና አብረው ተነስተው መስገድ ጀመሩ። ቃለ ሰልማኑ ከዛ በኋላ እንግዲህ የተለያዩ ነጥቦች የዞበታልና እነዚህን ነገሮች ለውይይት አቀረበ ኋላ ማለት ነው። እኔ ከመጣው ጀምሬ በአንተ ላይ ሙላሐዛ እየወሰድኩ ነው አለ። መጀመሪያ ባለቤትህ እንደ ሀብታም ሚስት አይደለችም፣ አትለብስም፣ እንደገና ሰራተኛ የላትም፣ ትንሽ ትልቁን የምትሰራው እሷ ናት፣ ቤት የምትጠርገው እሷ ናት። ሀብታም ነህ፣ ምን አለ ሰራተኛ ብትቀጥርላት? ደግሞ ሻል ያለ ልብስ ብታለብሳት ምንድነው ችግሩ? ደግሞ መቼ ነው ቀኑን ሁሉ ትጦማለህ፣ ቀኑን ሁሉ ሌቱን ሁሉ ትቆማለህ? መቼ ነው የሷ ሀጃ የምትጠይቀው? በማለት እንግዲህ ያችን የያዘበትን ነጥብ ሁሉ አነሳና ሙናቀሻ ማድረግ ጀመረው ማለት ነው። እንደዚህ መሄድ አይገባህም፣ ተዛሬ ጀምሮ እኔ ለአንድ ቀን ብቻ አይደለም ይሄንን መጥፎ ልማድህን ላስጥልህ ነው የመጣሁት አለ ማለት ነው። ሆን ብሎ ነው እሱ የመጣለት። ስለዚህ ሁሉን ነገር ሐቁን ጠብቀህ ነው መሄድ ያለብህ እንጂ ያቺ ውርድ ያለችኝና ትናንት የሰራኋትን ዛሬ መጓደል የለበትም እያለ አላህ ዋጅብ ያላረገብህን ነገር እየተከታተልክ ዋጅብህን እያጓደልክ ነው የምትሄደው ያለው። የዛ አይነት አካሄድ አይስማማኝም አለው። ፈሶለያ ጀሚዓን አሁን በተረፈችው ሰዓት አብረው ሲሰግዱ ቆዩና ፈጅር መጣ። ተዛ ተነስተው ነብዩ ጋር ሄዱ ማለት ነው። فقال له سلمان إن لربك عليك حقا ፈቂህ ነው እሱ። አንተ ለጌታ ሐቅ አለ፣ ከሌሊቱ የተወሰነ ቁም الليل إلا قليلا نصفه أو انقص منه قليلا እንዳለው የተወሰነ ለባለቤት ሐቅ አላት፣ ላንተም ለነፍስህም ሐቅ አላት። በስራ ተጠምደህ ውለህ ደክመህ ሌሊት እንቅልፍ ካልተኛህ እንዴት ይሆናል? ለነፍስህም ሐቅ አለ፣ ለባለቤትም ሐቅ አለ፣ ለጎረቤትም ለእንትንም ለእንግዳውም ሐቅ አለው። فأعط كل ذي حق حقه ማንኛውም መብት ያለውን ሁሉ መብቱን ልሰጠው ይገባል እንጂ አንተ እንደ ባህል ያዝካትን ኢባዳ ብቻ አትኩረህ ሌሎቹን ሐቆች መርሳት የለብህም ብሎ መክሮታል ማለት ነው። ይቻ አባባል እንግዲህ አሁን የራሱን መሽሩዕ የራሱን ፕሮግራም እያፈረሰችበት ስለሆነ አልጣመችውም ማለት ነው አቡ ደርዳ። ኋላ ነብዩ ጋር ጧት ሲገናኙ ይሄ ወንድሜ መጥቶ ዛሬ በቃ ፕሮግራሜን ሁሉ አበለሻሸብኝ፣ ምን አይነት ሰው እንደው ሰጥተውኝ እያለ ሊከሰው ነው ማለት ነው። እና መጥቶ መጀመሪያ እኔ ጦመኛ ነበርኩኝ፣ በምሽት ባለቀ ሰዓት አልበላህ አልበላም ብሎ አስፈረሰ ጦሜን። ደሞ እንተኛ ሶላተ ሌሊት ነበረችኝ ያችንም እንዳልሰግድ ያደረገኝ፣ ደሞ ተነስቶ እንደዚህ አደረገኝ ብሎ ስሞታ አቀረበ ለነብዩ ማለት ነው። ያኔ ረሱል ምን አሉ አለይሂ ሰላቱ ወሰላም? ሶደቀ ሰልማን ሶደቀ ሰልማን አሉ። ሰልማን ትክክል ብሏል አሉ። አንተ እንደዚህ የአክራሪነት ባህሪ እየታየብህ ነው እና ትክክል ነው ወንድሜ ያለህ ነገር፣ እንደዝም ብሎ ግትርትር ያለ ነገር አያስፈልግምና ለሁሉም ነገር ሐቁን መስጠት አለብህ። ሚዛናዊ ሁን ነው እኮ የሚልህ፣ አድል ነው አላህ የሚፈልገው። ስለዚህ ለራስህም ለነፍስህ ቀን በዱንያ ስራ ተጠምደህ ትውላለህ። ማታ ሰው ኢሻ ሰግዶ ትንሽ ካላረፈ ነፍስያው እኮ ሐቅ አላት የማረፍ። ያንን ከነፈካት ሌሊቱን ሁሉ ቁመህ ታደርክ፣ በነጋታው ደግሞ በጦም ላይ ከዋልክ እንዴት አድርገህ ነው? ሌሎቹ ሁቁቆች እኮ እየጠፉ ነው ያሉት። አንተ ይችን ልማድህን ብቻ መቀጠልህን አይደለም ማየት ያለብህና ሰልማን ወንድምህ የመከረህ ነገር ትክክል ነው። እና لنفسك عليك حقا وإن لأهلك عليك حقا፣ ለነፍስህም ሐቅ አላት፣ ለባለቤትህም ሐቅ አላት፣ ለእንግዳህም ሐቅ አላት። ለሁሉም የሚገባቸውን መብታቸውን ልሰጣቸው ይገባልና ሰልማን ትክክለኛ መክሮሃልና እኔም የምደግፈው ይሄን ነው አሉ ማለት ነው። ስለዚህ ይሄ መንሀጅ ነበዊ ነው አለይሂ ሰላቱ ወሰላም። ሰዎች ብዙ ጊዜ እንግዲህ እስላም ሰፊ ነው፣ ኢባዳ በብዙ ዘርፍ ነው የሚታየው ማለት ነው። ኢባዳ ማለት አላህን የሚያስደስት ነገር መስራት ማለት ነው። ለፍጡሮች ደግሞ ሐቃቸውን መስጠት ማለት ነው። ስለዚህ እኔ በአንድ ቀን ሌሊት 20 ረካዓ መስገድ ያለብኝ ይሄ ውርዴ ነውና የፈለገው ቢሆን ይሄን ሳላረጋ አላድርም ማለት አግባብ አይደለም። ያን በምታረግ ጊዜ ሌሎቹን ሁቁቆች እየተጋፋ ነው የምትሄደው ማለት ነው። ቀኑን ሁሉ ጦማለሁ ታልክ መጀመሪያ ጾመ ልዊሳል አይፈቀድም። ሁልጊዜ ቀኑን ሁሉ በመደዳ መጦም የለብህም። ደግሞ ብትችልም እንኳን ማድረግ የለብህም። ለምን ባለቤትህ ሌሊቱን ሁሉ ቁመህ የምታድር ከሆነ ቀኑን ሁሉ የምትጦም ከሆነ ለማን ብላ ነው አንተ ጋር የምትኖረው? አንተ እኮ ባል እንድትሆናት ነው የምትፈልግ። ሁልጊዜ እኔ ውርዴን አልቀንስም ላንቺ ቦታ አልሰጥሽም ታልካት ትዳሯ ራሱ አደጋ ላይ ይወድቃል ማለት ነው። እና ሶደቀ ሰልማን አሉ ባጭሩ። ሰልማን ያለው ትክክል ነው፣ እኔም የምደግፈው እሱን ነውና እሱ የነገረህን ነገር ተከተል ብለው አጸደቁት ይላል። እና ምንድነው ወሰጥያ፣ ሁልጊዜ መካከለኛ መሆን በሁሉ ነገር ጥሩ ነው። ሰነፍም መሆን የለብህም መዝለፍለፍ፣ እንደገና ደግሞ አክራሪ መሆንም የለብህም። የማይቻለውን ነገር ሁሉ በጤንነትህም በህመምህም ቢመችህም ሲቸግርህም ሁሉ ጊዜ የለመድኳትን ነገር አልተውም አይባልም። በተለይ አንድ ሰው ዑዝር ታለው በዑዝር ምክንያት የሚጓደለው ትርፍ ስራ አጅሩ አይጓደልብህም፣ አላህ ያውቃል። ለምሳሌ የሆነ ሐዲስ አለ። አንድ ሰው በጤንነቱ ጊዜ ይጦማል። ለምሳሌ በአሞት ጦም መጦም አቅቶት አለፈው። በጦም በጤንነት ጊዜ ሶላት ውርድ ነበረ፣ ያንን መስገድ አልቻልክም። ሰፈር ትሄዳለህ። በሰፈር ምክንያት ፈርዱም ይቀነስልሃል፣ ሱናው ደግሞ ይቀርልሃል ተነጭራሹ። ያ ሲቀር ግን አጅሩ አላህ ዘንድ አይቀርብህም፣ ጡረታ አለህ ማለት ነው። ባሪያዬ ቤቱ በነበረ ጊዜ የሚሰራትን ነገር ዛሬ ያልሰራት ሙሳፊር ስለሆነ ነው፣ ስለደከመው ነው። ጤነኛ በነበረ ጊዜ ይሰራት የነበረው አሁን በምክንያት አጎደለች። ይህን ጊዜ ጤነኛ ቢሆን ኖሮ አይተዋትም ነበር ይልና ደሞዝህ ይቀጥላል ማለት ነው። እና ያን ነገር አንተ ተልብህ በምትችልበት ጊዜ የምትሰራት ከሆነ በተለያዩ ዙሩፎች የተጓደለውን አላህ ሳትሰራውም እንደሰራኸው አድርጎ ነው የሚያስብልህ። ያ እስከሆነ ድረስ ተዛች ነገር ቅንጭ አልልም ማለት አይገባም ማለት ነው። እሺ ዋና አቢ መሐመድ
وعن أبي محمد عبد الله بن عمرو بن العاص رضي الله عنهما قال: أخبر النبي أني أقول والله لأصومن.
أخبر النبي ነው أخبر النبي
أخبر النبي أني أقول والله لأصومن النهار ولأقومن الليل ما عشت. فقال رسول الله صلى الله عليه وسلم: أنت الذي تقول ذلك؟ فقلت له: قد قلته بأبي أنت وأمي يا رسول الله. قال: فإنك لا تستطيع ذلك فصم وأفطر ونم وقم وصم من الشهر 3 أيام، فإن الحسنة بعشر أمثالها وذلك مثل صيام الدهر. قلت: فإني أطيق أفضل من ذلك. قال: فصم يوما وأفطر يومين. قلت: فإني أطيق أفضل من ذلك. قال: فصم يوما وأفطر يوما، فذلك صيام داود، وهو أعدل الصيام، وفي رواية هو أفضل الصيام. فقلت: فإني أطيق أفضل من ذلك. فقال رسول الله صلى الله عليه وسلم: لا أفضل من ذلك، ولأن أكون
قبلت ثلاثة الأيام
3 الأيام التي قال رسول الله صلى الله عليه وسلم أحب إلي من أهلي ومالي.
አዮ አቡ መሐመድ አብዱላህ ብኑ አምር ብን الዓስ ይባላሉ። አሐዱ الአባድለة الأርባዓ ፉቃሃ الصሐባ፣ በሰሃቦች ውስጥ በጣም በዕልም የታወቁና የተደነቁ አራት አብደላዎች አሉ። ከነዛ አንዱ ይሄ ነው ማለት ነው። አብዱላህ ብኑ አምር ብኑ الዓስ፣ ሌላው አብዱላህ ብኑ መስዑድ ናቸው። ሌላው አብዱላህ ብኑ አባስ፣ ሌላው አብዱላህ ብኑ ዙበይር። እነዚህ ፉቃሃ الصሐባ من شباب الصحابة ወጣቶች ነበሩ ሁላቸውም። በዕልም ግን ከፍተኛ ቦታ ላይ የደረሱ ነበሩ ማለት ነው። ስለዚህ አብዱላህ ብኑ ዑመር እንግዲህ من ዑለማ الصሐባ ከመሆኑ በተጨማሪ በዒባዳ ደግሞ ወደር የሌለው አዕበደ الناس በመባል ይታወቅ ነበረ። በጣም ሲበዛ ዒባዳ ይወድ ነበረ ማለት ነው። ስለዚህ ያጋጠመውን ነገር ሊነግረን ነው አሁን ማለት ነው። قال أخبر النبي صلى الله عليه وسلم أني أقول والله لا أصومن من النهار ولا أقومن الليل ما عشت። እኔ በጣም የዒባዳ ፍላጎቴ ከፍተኛ ነበረና ወጣትነቱም ጉልበቱም ስለነበረ በስሜት ምን አልኩ ለጓደኞቼ፣ እኔ እንግዲህ የተፈጠርኩት ለአላህ ዒባዳ እስከሆነ ድረስ ይችን አጭር እድሜን በሌላ ነገር ላባክናት አልፈልግም የሚል አቋም ያዝኩና ሲያቀብጠኝ ለጓደኞቼ ተናገርኩኝ። ነገረኛ ሄዶ ደግሞ ለነብዩ ነገረብኝ ሊል ነው። ምን አልኩኝ? ኺጧውን ነገራቸው ማለት ነው። የስራ ብላ ነው። እኔ ወላሂ ለአሱመነ ነሃር ቀኑን ሁሉ ጦማለሁኝ። ያው ቀን ከመጣ ጦመኛ ሁኜ ነው የምውለው እንጂ እኔ እድሜ እስካለ ድረስ አልበላም፣ ሌሊት ብቻ ነው የምበላው አለ።
ወላ አቁመነ ሌይል ሌሊቱን ሁሉ ደግሞ ቁሜ ነው በኢባዳ ተጠምጄ ማድረው። ሁል ጊዜ ሌሊት አይተኛም ማለት ነው። እስከ መቼ ማኢሽቱ አለ በህይወት እስካለው ድረስ ይህ አቋሜ ነው። በየቀኑ ጦማለሁ፣ በየሌሊቱ ቆማለሁ። መቼ ነው የሚተኛው? እሺ መቼ ነው የሚታረፈው? የለም። ብዙ ጊዜ ወጣቶች እንግዲህ ያው ድካም ምናምን የሚባል ሽምግልና ስለማይሰማቸው ዛሬ ደስ ያላቸውን ነገር አንዴ ይገቡበትና ኋላ ግን ችግር ይመጣል ማለት ነው። እና ይሄንን እንደ አቋም አድርጌ ይዤው ለአንዳንድ ጓደኞቼ እኔ እኮ እንደዚህ ነው ልማዴ እያልኩኝ ተናግሬ ነበርና ይሄ ነገር ደግሞ ሌሎቹ ስለከነከናቸው ሄደው ለሰውየው ተናገሩብኝ አለ። ፈቃለ ረሱሉላህ ይሄን ሲሰሙ በአስቸኳይ ጠሩኝ ነብዩ አለይሂ ሰላቱ ወሰላም። ና ቶሎ ብለው አስጠሩኝና ምንድነው ብዬ ሄጄ ስጠይቅ በቁጣ ስሜት ነው ያናገሩኝ። አንተ ለዚ ተቁሉ ዛሊክ እና ሌሊቱን ሁሉ ሁልጊዜ ቁሜ አድራለሁኝ ቀኑን ሁሉ ጦማለሁኝ ትላለህ አሉ። ይሄንን ማለት እርግጥ ነው አንተ ነህ እንዲህ አልከው አሉኝ ማለት ነው። ያ ጊዜ ፈቁልቱ ለሁ ቀድ ቁልቱሁ ቢአቢ አንተ ወኡሚ ቁጣ ሳይባቸው ግንባራቸው ላይ ለማብረድ መለማመጥ ጀመርኩኝ። አፍዲ ከአቢ ቢአቢ ወኡሚ ማለት ነው። እናት አባቴ ፊዳ ይለፍልዎትና እኔ የሰውን ፍቃድ መጣስ አልችልም፣ ግን ለኢባዳ ካለኝ ጉጉት ነው እንደዚህ የተናገርኩትና ይቅርታ አድርጉልኝ አልኳቸው። ቃለ ፈኢነከ ላ ተስተጢዑ ዛሊክ ይሄ ነገር እኮ አሁን አንተ በወጣትነት ስሜት እንደቀላል ገባህበት እንጂ መግፋት አትችልም፣ አትወጣውም፣ የማትችለው ዕዳ ውስጥ እየገባህ ነው አሉ። እና አንድ ሰው በራሱ ላይ ነዝር ካደረገ አላህ ያላሰጀበበትን ነገር ለአላህ ይሄን ወስኛለሁ ታልክ እንደ ነዝር ሆነ ማለት ነው። ሁል ጊዜ ሌሊቱን አልተኛም፣ ሁል ጊዜ ቀኑን አልበላም ታልክ በገዛ ፍቃድህ በራስ ላይ ዕዳ መጣህ ማለት ነው። አንድ ሰው ይሄንን ካለ ላዚም ነው ናዝር ሆነበት ይይዘዋል ማለት ነው። ይሄንን ካደረክ ደግሞ ልትወጣው አትችልም። አንድ ቀን ቢሆን ሁለት ቀን ቢሆን እንደምንም ብሎ ሰው ይወጣዋል። ሳምንት ሊሆን ይችላል። ማዒሽቱ ትላለህ እንዴ? እስካለው ድረስ ሌሊት አልተኛም፣ እስካለው ድረስ ቀን አልበላም እንዴት ትላለህ? የማይቻል ነገር እኮ ነው ያልከው አሉኝ አለ። ስለዚህ እኔ ያው ኢባዳ በተቻለ መጠን በብዛት ኢባዳ ማድረግ ፍላጎቴ ስለሆነ ነው አልኳቸው አለ። ቢሆንም እንደዚህ አይደለም የሚደረገው አሉ። ማቁልቱ ፈኢነከ ላ ተስተጢዑ ዛሊክ ይሄ ነገር ለጊዜው አንተ ጉልበት ስላለ ወጣት ስለሆንክ የሚወጣው መስሎሃል። ትንሽ እየቆየ ስትመጣ ግን ይሄን የማትችልበትና የሚያዳግትብህ ጊዜ ይመጣል እኮ እና ይሄን ተወውና የማያዋጣ ስለሆነ ፈሱም ተቀናቶች የምትችለውን ያህል ጡም፣ ፈሱም ወአፍጢር ዛሬ ጡመህ ከሆነ ነገ ደግሞ እረፍ ብላ፣ ወነም ወቁም እንደገና ዛሬ ደክሞ ተኝተህ ከሆነ ነገ ደግሞ ወይም ከዛው ሌሊት የተወሰነውን ክፍል ተነስተህ ስገድ እንጂ ግትር ያለ አካሄድማ አይሆንም አሉ። ወሱም ሚነ ሸህሪ 3 አያም እንዳውም በወሩ ውስጥ 3 ቀን ተጦምክ በቂ ነው አሉ። እንግዲህ እሱ ወሩም ሙሉ በሙሉ ነው የሚፈልገው ማለት ነው። እሳቸው ግን ዑሽሩን ነው የሚፈቀድልህ፣ አንድ አስረኛው ይበቃሃል። ወር ማለት ሙሉ ከሆነ 30 ቀን ነው። በ30ው ቀን 3 ቀን ብትጦም አልሐሰነቱ ቢዐሽሪ አምሳሊሃ ስለሆነ አጅር አይደል የምትፈልገው? አጅሩ ከሆነ በ3 ቀን ታገኘዋለህ የወሩን አጅር። ስለዚህ 3 ቀን ጦመህ አንዱ ቀን እንደ 10 ቀን አንዱ እንደ 10 አንዱ ሲደመር 30 ቀን ጦምክ ማለት ነው። ስለዚህ 3 ቀን ከጦምክ ወር እንደ ጦምክ ይቆጠርልሃልና በዚህ መንገድ ብትሄድ የተሻለ ነው አሉት ማለት ነው። ወዛሊከ مثل صيام ወቁም ወሱም من الشهر 3 أيام فإن الحسنة بعشر أمثالها من جاء بالحسنة فله 10 أمثالها እንዳለው ቁርአን አንዲት ኸይር ነገር የሰራ ሰው በአላህ ዘንዳ በ3 እጥፍ ነውና የሚመነዳው። 3 ቀን ጦምክ ማለት 30 ቀን ጦምክ ማለት ነው አላህ ጋር። ስለዚህ በዚህ መልክ ብትሄድ ይሻላል አሉኝ አለ። ወዛሊከ مثل صيام الدهر እና ይሄ አመቱን እንደመጦም ይቆጠራል። በየወሩ 3 3 ቀን ከጦምክ 360 ቀን ነው አመት የሚሆነው ማለት ነው። እነዛ 3 ቀኖች ሲደመሩ ልክ ይመጣሉ ማለት ነው። ስለዚህ አንድ አስረኛውን ከጦምክ ያ 9 አስረኛው እንደተጦመ ነው የሚቆጠረው። በዚህ መልክ መሄድ አለብህ አሉኝ አለ። ወአፍጢር ወነም ወቁም ሌሊትም እንደዚሁ ተኢሻ እስከ ፈጅር ግትር ብሎ መቆም አይደለም።
ተኢሻ እስከ ፈጅር ባለው የተወሰነች አንድ ሰዓት እንኳን ብትሰግድ በቂ ነው ራሱ። ያ በ10 ሰዓት ይባዛልሃል ማለት ነው። አንድ ሰዓት ከሰገድክ ተኢሻ ለምሳሌ ሌሊቱ በሚረዝምበት ጊዜ እስከ ፈጅር ድረስ እስከ 10 ሰዓት ሊሄድ ይችላል። ከዛ ተአስሯ ሰዓት አንዷን ሰዓት ከሰገድክ አስሩንም እንደሰገድክ ይቆጠርልሃል አሉት ማለት ነው። قلت فإني أطيق أفضل من ذلك። የወጣት ነገሩ ጥሩ ነው፣ እንዳሳብ ሰው ያሉትም ጥሩ ነው። ግን እኔ እኮ ከዚህ በላይ አቅም አለኝ አለ። ከዚህ የበለጠ አቅም ስላለኝ በጦሙም ሆነ በሶላቱ ላይ ተጨማሪ ፍቃድ ይፈልጋለሁኝ ብሎ ይከራከራቸዋል ማለት ነው። እሳቸው እስከ ውጤቱ እስከ ስሌቱ እየተናገሩ ነው ያሉት። ዝም ብሎ ቀንስ ሳይሆን አጅሩን ከሆነ የምትፈልገው አጅሩ አንድ አስረኛውን ከሰራ ሙሉውን ይመነድሃል አላህ እያሉት፣ እኔ ግን ተዚህ የበለጠ አቅም ስላለኝ ብጨምር ደግሞ የበለጠ ይጨምርልኛል በሚል ክርክር ጀመረ ማለት ነው። ፈሱም የውመን ወአፍጥር የውመን። እሺ فإني أطيق من أفضل من ذلك ሰው ካሉት የበለጠ ብጨምርበት ችሎታው አለኝና ምንም አይሰቡ ለኔ እንዳልገላታ ብለው ከሆነ አቅም አለኝና ተጨማሪ ይሰጠኝ አለ። ቃለ ፈሱም የውመን ወአፍጥር የውመን አሉት። እንግዲያውስ እምቢ ታልክ በአንድ ቀን ጦመህ ከሆነ ነገ እረፍ። ስለዚህ ከሳምንቱ ያው ግማሹን ትጦማለህ ግማሹን ትበላለህ። አዎ ቁልቱ ፈኢኒ ኡጢቁ አፍደለ ሚን ዛሊከ ከዚህም በላይ ተጨማሪ ቢሰጡኝ ይችላለሁኝ አለ። ፈሱም የውመን ወአፍጢር የውመን ፈዛሊከ ሲያሙ ዳውድ፣ አንድ ቀን ጡመህ አንድ ቀን አፍጥር እያልኩ ነው። ይሄ ደግሞ የነብዩላህ ዳውድም ሱና ነው፣ የኔ ብቻ ሳይሆን። ነብዩላህ ዳውድ እንግዲህ አበደል አንቢያ ይባላሉ። በኢባዳ በጣም የታወቁ ነበሩ፣ ሀብታም ነበሩ፣ ንጉስ ነበሩ፣ ነብይ ነበሩ። ያ ሁሉ መስኡልያ ውስጥ ሆነው ኢባዳ ደግሞ ማንም አይወዳደራቸውም። በየቀን ዛሬ ጡመው ከሆነ ነገ ለቤተሰቦቻቸው ሀቅ ለመጠበቅ ነገ ይበላሉ፣ ከነገ ወዲያ ደግሞ ይጦማሉ። ተለሊቱም እንደዚሁ ግማሹን ይሰግዳሉ፣ ግማሹን ከቤተሰቦቻቸው ጋር ያሳልፋሉ። ይሄ ነበር የነብዩላህ ዳውድ ጸባይና እግር መንገዱን የኔ ብቻ ሳይሆን የወንድሜ የዳውድም ሱና ነውና ይሄን እመርጥልሃለሁ አሉት ማለት ነው። እና በሶስት ነገር ይታወቁ ነበረ ዳውድ ማለት ነው። በቂያመ ሌይልና በሲያመ ነሃር፣ እንደገና ደግሞ በጀግንነት። እንደ ዳውድ በጀግንነት የታወቀ ሰው የለም። በእንትን በጣም የታወቁ ጀግና ነበሩና የፈለገው ቢሆን ግንባራቸውን ቢሉ አይመለሱም ነበር ይባላል። ስለዚህ በኢባዳዋን የጦሙንና የሶላቱን እንኳን ከዳውድም የበለጠ እችላለሁ አለ። ፈአና ሊ ቢሳሊት አለ። ሶስተኛዋን ግን ባገኛት እመኛታለሁኝ፣ እሷን የምችል አይመስለኝም አለ። እንዳው ዳውድ ቂያማ ቢፈላ ወደ ኋላ አይመለስም፣ ጀግንነቱ የታወቀ ነገር ነው ማለት ነው። ይሄ ደግሞ ከህፃንነቱ ጀምሮ ጃሉትን የገደለው ገና በህፃንነት እድሜ እያለ በወንጭፍ። ስለዚህ እሱ ለጀግንነት ያው የመጀመሪያና የመጨረሻው ምሳሌ ነው። ይችን ምናፍቃት ናት አለ። ባገኛት ደስ ይለኝ ነበረ፣ ግን የምችላት አይመስለኝም። በዛ በሌላው ኢባዳ እንኳን ዳውድንም እበልጣቸዋለሁ አለ። ጎበዙ ማለት ነው። ዳውድ እንግዲህ ያን ሁሉ መስኡልያ ትተው እንኳን እንደዚህ ቢሰሩም እኔ ግን ይቺ እኛ ዘንድ ምንም አይደለችም። ሌሊት አንድ ሰዓት ሁለት ሰዓት የሚባል ነገር የለም፣ ሙሉውን ነው እንጂ ለምን ይላል ማለት ነው። قلت فإني أطيق أفضل من ذلك قال صم يوما وأفطر يوما قلت فإني أطيق أفضل من ذلك ከዚህ በላይም ቢጨምሩልኝ ይችላለሁኝ። قال فصم يوما وأفطر يوما ደጋግመው አንድ ቀን ጡም አንድ ቀን አፍጥር፣ ግማሽ ሌሊት ስገድ ግማሹን ተኛ። فذلك صيام داود عليه السلام የነብዩላህ ዳውድ ጾም እንደዚህ ነበረ። ዛሬ ይጦማል፣ ነገ ይበላል፣ ተነገ ወዲያ ይጦማል፣ ከዛ ቀጥሎ ይበላል። وهو أعدل الصيام ከጦሙ ሁሉ ሚዛናዊ የሆነው ይሄ ነው። የቤተሰቦችንም ሀቅ የነፍስንም ሀቅ ሳይረሳ የጌታውንም ሀቅ ያሟላ ነበረና ይሄ ነው የሚሻለው በማለት መከሩኝ ይላል። وفي رواية هو أفضل الصيام ተጾሙ ሁሉ ተትርፍ ጾም የሚበልጠው የነብዩላህ የዳውድ ጾም ነው። فقلت فإني أطيق أفضل من ذلك እኔ ከዛም በላይ እንደመጨመር እችላለሁኝ አልኳቸው አለ። قال لا أفضل من ذلك ከዛ በላይ የሚባል ነገር የለም። ከዛ በላይ ብታደርገው መሽሩዕ አይደለም ማለታቸው ነው። አንድ ነገር ቁጥሩ ስለበዛ አይደለም የሚበልጠው፣ በሱናው የተሰራ ነገር ትንሽም ቢሆን ትልቅ ነው አጅሩ።
ከኔ ፍቃድ ወጥተህ ግን ተጨምሬ እሰራለሁ ታልክ አተርፍ ባጉዳይ ነው የምትሆነው፣ ሙኻሊፍ ነው የምትሆነው። መን አህደሰ ፊ አምሪና ፈለይሰ ሚን ስለሆነ ተዛ በላይማ የሚባል የለም። አጉል በከንቱ ልደክም ፈልገህ ከሆነ እንጂ ኺላፈ ሱነት የምሰራው ነገር ድካሙ ይጨምራል፣ ዋጋው ይቀንሳል። ከፈለክ ግን ትንሽ ሰርተህ ብዙ ማምረት ትችላለህ እያልኩ ነው በማለት ተከራከሩት ማለት ነው። ወጢቁ አፍዶለ ሚን ዛሊክ እያለ እንግዲህ እንደምንም ተከራክሮ ያው ሰውየው ብዙ እንትን ብሏል ማለት ነው። እሳቸው እንደፈለጉት መጀመሪያ እንዳሉት አልተሳካላቸውም። በጣም አጥብቆ ሲከራከራቸው ተውት ማለት ነው። وفي رواية هو أفضل الصيام فقلت فإني أطيق أفضل من ذلك فقال رسول الله أفضل من ذلك። እና በግድ እንግዲህ ተዚህ የበለጠ የለም ስላሉት እየተነጫነጨ አንድ ቀን ጡሞ አንድ ቀን ሊበላ ተስማሙ ማለት ነው። እየከበደው ተዚህ በላይ አይሆንም ስለተባለ ያችን ነገር እንግዲህ እድሜው እስካለ ድረስ ሊቀጥልባት ነው ማለት ነው። እና ኋላ እየደከመ ሲመጣ እየሸመገለ ያሳቸው የመከሩት ነገር መጣ። መቆም ሲያቅተው ሰውነት ሲንቀሳቀስ አይ ያለይተኒ ቀቢልቱ ሩኽሰተ ረሱልላህ ይል ጀመር። ያላህ መልእክተኛ ማሻሻያ ብቀበል ኑሮ ጊዜ እንደዚህ ሲደክመኝ አርፍ ነበር። ግን እሳቸው ጋር እንደዛ ተፋልሜ ተከራክሬ የተወሰነውን ነገር አሁን አላፈርስ እንግዲህ መቀጠል አለብኝ እንጂ ይላል። ስለዚህ ምን ያደርጋል? ሞቃት ወራት በሚሆንበት ጊዜ በጣም ሲደክመው ምን ያደርጋል? 2 ቀን 3 ቀን ያርፍና እንደገና ቀዶ ያወጣል ያንን ያበላትን። ተዛ አንድ ቀን ጦም አንድ ቀን የሚለው ኮንትራት ስለሆነ መጉደል የለበትም። በጣም ትከብደው ወይም ሲያመው ያሰላና ያስቀምጣታል። ያችን እንደገና ልክ እንደ ፈርት መልሶ ሂሳቧን ይከፍላል ማለት ነው። በቂያሙም በሲያሙም እንደዚህ ነበረ። እና ወሊአን አኩነ ቀቢልቱ ثلاثة الأيام አለ ኋላ መጀመሪያ የጠቀሷትን 3 ቀን ከወር ይበቃሃል ብለው ነበረ። ያችን 3 ቀን ብቀበል ኑሮ ምንኛ ጥሩ ነበር አለ ኋላ ሲገባው ሲደክመው ምስኪን ያችን 3 ቀን ብቀበላት ኑሮ እሷ ነበር ትክክሏ። فقال رسول الله أحب إلي من أهلي ومالي ያችን እሳቸው መጀመሪያ የነገሩኝን ሶስቷን ቀን ብቀበልና እሷን ባስመርቅ ኑሮ እንጊዜ ከገንዘቤም ከንብረቴም የበለጠ ደስ የምትለው እሷ ነበረች። ግን ምን ይሆናል ፋተል ፍርሷ ጊዜው አለፈ። እኔ ጋራ ተከራክረህ ተስማምተን የተወሰነውን ነገር አፍርሰህ መጣህ አይደል ሊሉኝ ነው ነገ አላደርጋትም፣ የፈለገው ቢሆን ቀጥልበታለሁ አለ ጎበዙ ማለት ነው። እድሜው በጣም ደግሞ ረዘመ፣ ወደ 90 ደርሷል። በዛ በ90 ዓመት እድሜው ያን ሁሉ ኢባዳውን ሳያጓድል ቀጠለበት እስከ ዘለቄታው ድረስ ማለት ነው። وفي رواية ألم أخبر أنك تصوم النهار وتقوم الليل። መጀመሪያ ሲጠይቁት አንተ ጓደኞችህ እንደነገሩኝ ሁልጊዜ በየዕለቱ ትጾማለህ አሉ። ረመዳን ይመስል አመት እስከ አመት ድረስ ሁልጊዜ ሌሊቱን ሁሉ ተኢሻ እስከ ፈጅር ትቀጥላለህ አሉ በስግደት። ይሄ ነገር እውነት ነው እንደ አብደላህ ብለው ጠየቁኝ። ቁልቱ በላ፣ አዎ ልክ ነው አደርጋለሁኝ አሉ። ያ ረሱላህ ቃለ ፈላ ተፍዓል፣ እንደዚህማ አታድርግ፣ የማያዋጣ ነገር አትልመድ አሉኝ አለ። ሶም ወአፍጢር፣ የተወሰነውን የተቻለውን ያህል ጾም፣ ሲደክምህ ደግሞ አፍጥር። ለምን ወነም ወቁም፣ አንድ የተወሰነ ጊዜ ተኛ፣ እንቅልፍ ስታገባድድ ብድግ ብለህ ስገድ። ፈኢነ ሊጀሰዲከ አለይከ ሐቃ። ይኸው እንግዲህ ሰልማን ከዚች ነው መመሪያዋን የወሰዳት ማለት ነው ጎበዙ። ምክንያቱም ሰውነትህ በስራ ደክሞ ውሎ ማታ እራት ከበላ በኋላ መኝታ ይፈልጋል። እና ያችን ውርዴን ሳላደርግ እንዴት ተኛለሁ ይታል ከራስህ ጋር ተጣላህ ማለት ነው፣ ነፍስያ ጋር። ነፍስያ መተኛት ትፈልጋለች፣ አንተ ግን ውርዲሽን ሳትጨርሽ ትላታለህ። ራስህ በራስህ ጦርነት ለምን ትከፍታለህ? ለጀሰዲህ እኮ የማረፍ መብት አለው። ያን ሐቁን ለምን አትሰጠውም አሉ። ወኢነ ሊዐይነይከ አለይከ ሐቃ፣ አይኖችህም ሐቅ አላቸው። ማለት አይን ቀን ያው ስትመለከት ስታገለግልህ ትውላለች። ቀን ደግሞ ሌሊት መተኛት ትፈልጋለች። ሌሊት ተገልጣ አድራ ደግሞ ቀንም ዝም ብለሽ ቀጥይ ታልካት አይንህ ያለ እድሜው ያረጅና ትታወራለህ ማለት ነው። እና ላይን በተለይ እንቅልፍ ወሳኝ ነው፣ ምግብ ማለት ነው። ጉልበቱን የሚመልሰው ቀን ሲያያ ላይን ሲተኛ ነው ማለት ነው። ወኢነ ሊዘውጅከ አለይከ ሐቃ፣ ሴትየዋም ደግሞ ሐቅ አላት። አንተ ባላለኝ ብላ አንተ ጋር የምትኖር ሴት ያ የባልነትህን ሐቅ ካልተወጣህ በየቀኑ ዝም ብለህ ተገትረህ የምታድር ከሆነ ምኑን ነው ሐቋን የተወጣኸው አሉ። ወሊዘውሪከ አለይከ ሐቃ፣ ለዘይርህ የመጣ እንግዲያም ሐቅ አለው። ስለዚህ እንግዲያ መጥቶ ዘመድ ወዳጅ ሊጠይቅህ በሚመጣ ጊዜ አንተን ቁመህ ሲያይህ ይሄ ሰውዬ በቃ ሻቀልኩት ይልና ሊጫወት የፈለገውን ነገር ትቶ ይሄን ያህል ወይም ደግሞ ይሉንታ ይዞት እሱ እየሰገደ እንዴት ተኛለሁ ብሎ ያለ ፍላጎቱ ይሰግዳል አንተ ጋር ማለት ነው። ያ ሐቁን የጎረቤትህና የዘያሪህን ሐቅ አጠፋህ ማለት ነው። ወኢነ ቢሐስቢከ አን ተሱመ ፊ ኩል ሸህር 3 አያም። ስለዚህ የሚበቃህ በየወሩ 3 ቀን መጦም ነው። ወር ማለት 30 ቀን ነው። ከ30ው ቀን 3ቱን ስትወስድ አንድ አስረኛው ነው። አንድ አስረኛውን ከሰገርክና ተጦምክ ልክ ሙሉውን ወር እንዳደረግክ ይቆጠራል ብለው ነበረ። فإن لك بكل حسنة عشر أمثالها ማንኛውም ኸይር ስራ ከሰራህ በአንዷ ስራ 10 እጥፍ ይታሰብልሃልና የምትፈልገው አጅር ይመጣል በቀላሉ። ግን ልፋቱን ብቻ ከሆነ የምትፈልገው ልፋት ደግሞ አያስፈልግም፣ ሌሎቹን ሐቅ እያጠፋህ ነውና ማለት ነው። በአንድ በኩል አንተ ሱና ሙስተሐብ የሆነ ነገር እሰራለሁኝ እያልክ በሌላ በኩል ግን ዋጅብ የሆነ ነገር እየቀረ ነው ማለት ነው። ያ ዋጅብን ነገር ትቶ ደግሞ ሱና መስራት ማለት ጅልነት ነው። ዋጅብ ያስጠይቃል ሲጓደል፣ ሱና ግን ስትሰራው አጅር ታገኛለህ፣ ስትተወው ወንጀል የለብህም። ግን ሱናዬን አላጓድልም ብለህ ዋጅቡ እንዴት ትጥለዋለህ? የባለቤትህን ሐቅ ዋጅብ ነው፣ እሷን ነፈካት። የዘያሪህን ሐቅ ዋጅብ ነው፣ የነፍስያ ሐቅ ዋጅብ ነው። እነዚህ ሁሉ ውጁቦችን እየጣልክ ሱናውን ታልሰራህ ማለት አግባብ አይደለም። فإن ذلك صيام الدهر እና 3 ቀን በወር ተጦምክ አመቱን እስከ አመት እንደጦምክ ይቆጠርልሃል ብለውኝ እኮ ነበር አለ። ራሱን እየወቀሰ ነው አሁን። ፈሸደቱ ፈሸደደ አለያ አሉ። እኔ ግን አከረርኩኝ አላግባብ የወጣትነት ስሜት በጊዜው እንግዲህ ይሄ ነገር የሚከብድ አልመሰለኝም ነበርና እሳቸው እየመከሩኝ እያስረዱኝ እስተ ውጤቱ እኔ ግን ግግም ብዬ ያችን የለመድኳትን ካላረኩ በስተቀር ብዬ ቆምኩኝና ያን ነገር እንግዲህ ታልክ ምን አረጋለሁ ብለው በተወሰነ ደረጃ አሰፉልኝ። አሁን ግን ያ ነገር እንደማይዘለቅ እኔም ደረስኩበት አለ። ፈቁልቱ ያ ረሱላላህ ኢኒ አጂዱ ቁወተን፣ በዛ ሰዓት ግን እኔ ጉልበት አለኝ፣ ብዙ መስገድ ብዙ መጾም እችላለሁኝ፣ ፍቀዱልኝ ባከዋ አይገድቡኝ እያልኩኝ ያላግባብ ተከራከርኳቸው። ቃለ ሱም ሲያመ ነብይላህ ዳውድ። ኋላ ክርክሩ ሲከፋ እንግዳውስ እንደ ነብዩላህ ዳውድ ጹም፣ እንደ ነብዩላህ ዳውድ ስገድ አሉኝ አለ። ወላ ተዚድ ዐለይህ፣ ከዛ እንዳትጨምር። ቁልቱ ወማ ካነ ሲያሙ ዳውድ፣ ነብዩላህ ዳውድ እንዴት ነበር የሚጾሙ ስላቸው፣ ቃለ ኒስፈ ደህሪ፣ የአመቱን ግማሽ ይጦም ነበር አሉ። ዛሬ ይጦማል፣ ነገ ይበላል፣ ነገ ወዲያ ይጦማል፣ ተነገ ወዲያ ይጦማል። ስለዚህ ከአመቱ 6 ወሩ ተጦሟል ማለት ነው። 6 ወሩ ተበልቷል። ይሄ በቂ ነው አሉ። ፈካነ አብዱላህ የቁሉ ባዕደማ ከቢር፣ ኋላ እየሸመገለና እየረጀ ሲመጣ ያ ለይተኒ ቀቢልቱ ሩኽሰተ ረሱልላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የሰጡኝ ማሻሻያ በጊዜ ብቀበል ኑሮ ምንኛ ጥሩ ነበር እያለ መጸጸት ጀመረ ይላል። ወፊ ሪዋያ አለም ኡኽበር አነከ ተሱሙ ደህረ ወተቅረኡ الቁርአነ ኩለ ሌይላ፣ እና እኔ ሰዎች ነግረውኛል ስላንተ የተባለው ነገር እውነት ነው እንዴ አብደላህ አሉኝ። ምንድነው እሱ? እና ተሱሙ ደህረ ጊዜውን አመት እስከ አመት ትጦማለህ አሉ። እኛ የምንጾመው በአመት ረመዷን ነው። ከዛ በኋላ እንግዲህ 3 ቀን ምናምን ነው። አንተ ግን ከረመዷን እስከ ረመዷን ብትሷል ትጦማለህ ማለት ሰምቻለሁ። ይሄ ነገር እውነት ነው እንዴ አሉ። ወተቅረኡ الቁርአን ኩለ ሌይላ፣ ሐፊዝ ነው ደግሞ ሌሊቱን ሁሉ ፈጅር ልክ ዒሻ ተሰግዶ ሲያበቃ ሰው ወደ ቤቱ ይገባል፣ እሱ ወዛው ይቀጥላል ማለት ነው። ሌሊቱ ሁሉ ፈጅር አዛን እስከሚባል ቁርአኑን ፉት በአንድ ቀን ሌሊት 30 ጁዝ ውርዱ ናት። ነገም ያኸትማል፣ ዛሬም ያኸትማል። አጂብ የሆነ ሰው ነበር ሱብሃንአላህ። እና ሌሊቱን ሁሉ ታኸትማለህ አሉ። በየቀኑ ኽትሚያ ነው። እኛ በየአመቱ ስንት ነው የምናኸትመው? በየወሩ የሚያኸትም ካለ ጎበዝ ነው ማሻአላህ ነው። አብዱላህ ኢብኑ አምር ግን በየሌሊቱ ነው፣ በ24 ሰዓት እኮ አይደለም። በየሌሊቱ ቀን ቀን የሚቀራው ተው ትርፍ ነው። በሶላተ ሌይል ብቻ ኸትማ አለው ተፋቲሃ እስከ ሱረት ናስ ማለት ነው። ይሄን ታረጋለህ ማለት ሰምቻለሁ እውነት ነው ወይ ብለው ሲጠይቁኝ አዎን ልክ ነው አልኳቸው አለ። በላ ያ ረሱላህ እርግጥ ነው ይሄማ ወለም ኡሪድ ቢዛሊከ ኢላ الخير አለ። ግን ጉራ እና እንትን ሪያ እንዳይሆንበት እኔ ወላሂ ዒባዳ ከመውደዴ የተነሳ እንደ ኸይር ሽቼ አላህ ኸይር እንዲሰጠኝ ብዬ ነው፣ ይሄ ነገር እንዲወራብኝ አልፈልግም፣ ለጉራ ብዬ አይምሰለወት አለ። ቃለ ፈሱም የውመ ነብይ ፈሱም ሰውመ ነብይላህ ዳውድ በል ግደለም ግን አሁን የምታረገው የሚያዋጣ አይደለምና የነብዩላህ ዳውድን ጾም አይነት ጾም فإنه كان أعبد الناس አሉ። ነብዩላህ ዳውድ በጣም የታወቁ በዒባዳ ወደር የሌላቸው ሰው ነበሩ አሉ። ተሰው ሁሉ የበለጠ በዒባዳ የላቁ ነበሩ። واقرأ القرآن في كل شهر አሉት። ቁርአንም በየሌሊቱ ማክተም ይቅርና በወር አንዴ ታኸተምከው በቂ ነው አሉ። በወር እንግዲህ አንድ ኸትማ 30 ጁዝ ለ30 ቀን በቂ ነው። ይሄ ነው ትክክለኛ ሚዛን አሉት ማለት ነው። እንግዲህ ይሄ በሶላት ብቻ ሳይሆን በሙስሐፍም ቢሆን ይሄንን ከቀራ አንድ ሰው ሙቀሲር አይባልም፣ በወር አንድ ኸትማ ካደረገ ማለት ነው። قلت يا نبي الله إني أطيق أفضل من ذلك፣ ይህችማ ምን አላት ለኛ መድመዷ አትሞላም አለ። እኛ ከዚህ የበለጠ እችላለሁኝ አላቸው። قال فاقرأه في كل عشر፣ እንግዲህ እምቢ ታልክ በ10 ቀን አንዴ አኽትም አሉ። ሱብሃንአላህ በ30 ቀን ይሆን ሱሉሳኑን ጣሉት ማለት ነው። በ10 ቀን በአንድ ቀን የነበረውን በወር ቢሉት አይሆንም አለ። እሺ በ10 ቀን ድርድር ውስጥ ገቡ ማለት ነው። في كل عشر قلت يا رسول يا نبي الله إني أطيق أفضل من ذلك፣ ከዚህ በላይ እችላለሁ ምን አላት ይችማ በ10 ቀን አንዴ ኸትማ መቅራ ይባላል እንዴ አለ። قال فاقرأه في كل 70፣ እንግዲያስ በሰባት በሰባት በሳምንት በሳምንት ማክተም ይበቃሃል አሉ። ولا تزد على ذلك፣ ከዚህ በላይ አልፈቅድልህም እንዳትጨምር አሉት። فشددت فشدد علي አለ። እኔ ግን ያላግባብ አከረርኩኝና አሁን ያ የተፈራው ነገር ደረሰ። እድሜ ሲገፋ ሰውነት ሲበርድና ሲደክም ይከብድሃል፣ እንዳሁኑ አይምሰልህ። ደግሞ አላህ የሚወደው ትንሽም ነገር ብትሆን አብራ የምትኖር ነገር ነው፣ ዘውታሪ ነገር፣ ትንሽ ነገር። ያቺ ነገር ብቀበል ምንኛ ጥሩ ነበር እያለ መነደም ጀመረ ኋላ ማለት ነው። ኧረ ዋጅብ አይደለ ለምን አይተውም ሲደክመው ልትል ትችላለህ። ይሄ በእኛ እይታ ነው፣ በሱ እይታ ዋጅብ ነው። አንዴ ቃል ገብቷል ለጌታው ይሄን እሰራለሁ ብሎ ኮንትራት ስለገባ ሊተዋት አይፈልግም። ደግሞ በነብዩ ፊት ተከራክሮ አይሆንልህም እያሉት አይሆን أفضل من ذلك እያለ ደንፍቶ ያን ነገር ኋላ ደከመኝ አረጀሁ ብሎ ቢተው ነገ ነብዩ ያንን ያልኩህን ነገር ተው እያልኩህ ኋላ እንደገና ሲያቅትህ ጣልከው አይደል ይሉኝ ነው ነገ አይሏትም አለ። ወጣት አለሁኝ ፈለገው ቢሆን ሱብሃንአላህ። فاقرأه في كل 70 በየሰባቱ ቀን አኽትም፣ በየቀን በአንድ ቀን ጡመህ አንድ ቀን ብላ፣ ولا تزد على ذلك ከዚህ በላይ እንዳትጨምር ብለው በግድ ወሰኑብኝ አለ። فشددت فشدد علي እኔ ግን ያቹም ከበደችኝ እና እዛ ድረስ መሄድ አልነበረብኝም። የመጀመሪያው ምርጫ ነበር መቀበል ያለብኝ። እኔ በገዛ እጄ አከረርኩና ኋላ ነገሩ ከበደኝ ይላል። وقال لي النبي صلى الله عليه وسلم إنك لا تدري لعلك يطول بك عمر አሉ። ዛሬ ወጣት ስለሆንክ አይሰማህም፣ ምናልባት እድሜህ ሊረዝም ይችላል አብደላህ፣ ትሸመግላለህ፣ ትደክማለህ። ያኔ እንደገና የለመድከውን ነገር ማጓደሉ ጥሩ አይሆንም። አሁኑ ግን የምትችለውን ይዘህ ብትሄድ ይሻላል ብለው ይነበረ አሉ። ያቺ የተባለችው ነገር አሁን ደረሰችብኝ አለ። فصرت إلى الذي قال لي النبي صلى الله عليه وسلم ነገ ትሸመግላለህ፣ ትደክማለህ፣ መቆም መቀመጥ ያቅትሃል ብለው የነበረ አሁን ያቺ ነገር ደረሰችብኝ። فلما كبرت ኋላ ልክ እንዳሉት እድሜ እየገፋና እየሸመገልኩ ስመጣ وددت أني كنت قبلت رخصة النبي صلى الله عليه وسلم ነብዩ የሰጡኝን ማሻሻያ መቀበል ምንኛ የተሻለ እንደነበረ አሁን ገባኝ፣ ተመኘኋት፣ ግን የታገኛታለሁ አልፋኛለችና ይላል። قال لي فلما كبرت وددت أني قبلت رخصة النبي صلى الله عليه وسلم ነብዩ እንግዲህ መጀመሪያውኑም የምችለውን ነገር ይዤ እንዲጓዝ ነበር ያዘዙኝና የመከሩኝ። ያንን የሳቸውን ምክር ትቼ እኔ ጉልበት አለ ይጨምሩልኝ እያልኩ በገዛ እጄ አስጨምሬ አስጨምሬ ኋላ ይኸው አዳገተኝ እያለ ያዝን ነበረ ይላል። وفي رواية وإن لولدك عليك حقا ቅድም አለው ላይ ልጆችም ሀቅ አላቸው አሉ። ልጆች እንግዲህ ቀን በስራ ላይ ተጠምደህ ትውላለህ፣ ስትገባ ተእሻ በኋላ ጊዜ የለኝም ውርዴን ነው የምቀጥለው ታልክ ልጆችን መቼ ነው ሲጠብቁ ውለው ሳታጫውታቸው እነሱ ይተኛሉ፣ አንተም ነገም ያው ነው ከነገም ወዲያ ነው። አንድ ቤት እያላችሁ ቤተሰብ አትተዋወቁም ማለት ነው። እነሱ ሀቅ የላቸውም እንደ ብለው ነበር አለ። وفي رواية أحب الصيام إلى الله تعالى صيام داود ከጾሙ ሁሉ አላህ ዘንዳ የተወደደው የተመዛዘነ በመሆኑ የነብዩላህ ዳውድ ጾም ነው። وأحب الصلاة إلى الله تعالى صلاة داود ከሶላትና ፊላም ደግሞ ትርፍ ሶላት አላህ ከሚወደው ሁሉ የበለጠ የነብዩላህ ዳውድን ሶላት ነው የሚወደው አሉ። እንዴት ነበረ? ካነ የሱሙ ንስፈ ለይሊ ካነ የናሙ ንስፈ ለይሊ፣ ማታ ተኢሻ ተመግሪብ በኋላ ግማሽ ሌሊት ድረስ ይተኙ ነበረ ዳውዲ ማለት ነው። ግማሽ ሌሊት ድረስ ይተኙና ልክ ንስፈ ለይሊ ሲሆን ይነሳሉ። ወየቁሙ ሱሉሰሁ፣ ከዛ ይነሱና የሌሊቱን አንድ ሶስተኛ ይሰግዳሉ ማለት ነው። ለምሳሌ 6 ሰዓት ላይ ከተነሱ ከሌሊቱ 2 ሰዓት ይሰግዳሉ ማለት ነው። አዎ 2 ሰዓት ሱሉሱን ይሰግዳሉ። ወየናሙ ሱዱሰሁ፣ እንደገና ደግሞ ሲደክማቸው አንድ ስድስተኛ የሚሆን ደግሞ መልሰው ይተኛሉ ተፈጅር በፊት፣ ኋላ ደግሞ ለፈጅር ይነሳሉ። ይሄ ውርዳቸው ነው፣ በየቀኑ ቋሚ ነበር ማለት ነው። ወካነ የሱሙ የውመን ወይፍጥሩ የውመን፣ ወደ ጦሙ ሲመጣ ደግሞ ዛሬ ጦመዋል ነገ ያፈጥራሉ። በዚህ ቀን ይቀጥል ነበር። ወላ የፊሩ ኢዛ ላቃ አሉ። ሌላው ዳውድ ጦር ሜዳ ላይ ገባ ማለት በቃ አለቀ ማለት ነው። ይሸሻል ማለት ቂያማ ቢፈላ ወደ ኋላ አይራመድም። ይቺ የሱ ጸባይ ነበር። አላህ ይቺን የነብዩላህ ዳውድ ሚዛ መለያ ብሎ ነግሮኛል አሉ። ዳውድ እንደዚህ አይነት ባሪያ የነበረ ብሎ ነግሮኛልና ይችን ነገር ብትወርሳት የነብዩ ዳውድም የኔም ሱና ናትና ትበቃሃለይ ብለው ነበር። ሁለቶቹን ናቅኳቸው። ዳውድን በዛ መደነቁ ያው ከሰነፎቹ አንጻር ነው እንጂ ይሄ የሚያስደንቅ አይደለም አለ። እኔ ከሱ በላይ መስገድ እችላለሁ፣ ከሱ በላይ መጦም እችላለሁኝ። ሶስተኛዋ ግን ወላ የፊሩ ኢዛ ላቃ ይቺ አትቻልም፣ ብቻ እሷንም ባገኛት ኑሮ እሞክር ነበር ይላል። ጀግናም ነበረ፣ ግን እንደ ዳውድ መሆን አልቻለም ማለት ነው። ወፊ ሪዋየቲን ቃለ አንከሃኒ አቢ እምራአተን ዛተ ሐሰብን ይላል። ቀስ እያለ እንግዲህ ያ ክሱ እንዴት እንደመጣ ምክንያቱን ሊገልጽልን ነው ማለት ነው። አባቴ አምር ብኑ አልዓሲ ናቸው ታላቁ ሰሃቢ። ቆንጆ ልጅ የትልቅ ሰው ዘር መርጦ ዳረኝ፣ መልከኛ ሙሽራ መጣልኝ ይላል። ወካነ የተአሃዱ ከነተሁ አይ እምራአተ ወለዲሂ፣ ያቺ እንግዲህ የዘመድ ልጅ ናት፣ በጣም የታወቀች የተከበረ ቤተሰብ ነው። ከዛ መጥቶ ዳረኝና በየቀኑ ጧት እየመጣ ሽማግሌው አባቴ ልጄ እንዴት ነው ምን ችግር አለ እያለ ይጠይቃት ነበረ። ሲጠይቃት እሷ አያስተናግዳትም፣ ሰውየው ዝም ብሎ አስቀምጧታል። እራቷን በልታ ብቻዋን መተኛት ነው። አሁን እሷ እንዳትናገር ያሳፍራል ይሄ ነገር ማለት ነው። ዝም ላትል ደግሞ እስከ መቼ ነው ባላላት እየተባለ በቃ ተረስታለች። ሰውየው ደግሞ ጸባውን ስለሚያውቃባትየው እንዴት ነው አብደላህ ይላታል ጧት ማታ። ጥሩ ነው፣ አላህን የሚፈራ ጥሩ ሰው ነው፣ ዒባዳ ያበዛል ምናምን ትላለች ዝም ብላ ማለት ነው። የራሷን ሀጃ መናገር ስለማትችል። ፈየስአሉሃ አን ባሊሃ፣ ባልሽ እንዴት ነው ያጓደለው ነገር አለ ቅር የሚልሽ ነገር አለ ንገሪኝ ይላል ሽማግሌው። ፈተቁሉ ለሁ ኒዕመ ረጁሉ ሚን ረጁሊን፣ ልጅህ በጣም ጥሩ ሰው ነው ማሻአላህ አቢር ነው አላህን ይፈራል። ለም የጠ ለና ፍራሽን፣ እየጠናባት ሲሄድ ግን አንድ ቀን ግን የኔ ፍራሽ ጋር ደርሶ አያውቅም አለች። እኔ እና እሷ እንተዋወቅ። ሱብሃንአላህ። ወለም ይፈትሽ ለና ከነፋ፣ የለበስኩትን ጨርቅ አንድ ቀን ነክቶት አያውቅም እንኳን እኔን ማለቷ ነው። ባጠገቤ የማያልፍም አለች። ሙንዙ አተይና ከመጣን ጀምሮ ዛሬ ነገ እያልኩ ጠብቃለሁ፣ ምንም እሱ አታሸቅሊ ነው የሚለው ያላል። ፈለማ ጧለ ذلك عليه ذكر ذلك للنبي صلى الله عليه وسلم። ይሄን ነገር ሽማግሌው በተደጋጋሚ ዛሬስ እንዴት ነው ይቆጣዋል፣ መልሶ ያው ነው ነገሩ እየባሰ ሲሄድ ለነብዩ ነግሬ ይሄን ነገር እልባት ማድረግ አለብኝ ብሎ አባቱ ነው የከሰሰው ማለት ነው። በመጨረሻ ይሄው የሰው ልጅ አምጥቼ እንዳዋረደኝ እኔ ብለው የሚሰማ አይደለም ተቆጡት ብሎ ነብዩ ነው መጥቶ የነገሯቸው ማለት ነው። በዛ ምክንያት ነውና ነገሩ የመጣው። የወትሮ ሰዎች እንግዲህ እንደዚህ ነበሩ። ዛሬ ደግሞ ተቃራኒ ፋጅር የማንሰግድ ሰዎች ሆን ማለት ነው። እና አላህ Subhanahu Wa Ta'ala እንግዲህ እንደነሱ እንኳን መሆን ባንችልም በመጠኑ ቢያንስ ዋጅቦችን እንኳን ለመወጣት መሞከር ይኖርብናል። አላህ ይርዳን እያልን የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም ዐለ ነቢዩ።